ደስታን መግዛት ለራሴ ብዬ ነው ያደረግኩት።
ልወልድ ስገባ ከተረፍሽ ተረፍሽ።
ቀዶ ሕክምናው ብቻውን 6 ሰዓት ይፈጃል።
እኔ እንዳግዛት ያደረገኝ ሰው መሆኗ ብቻ ነው።
እንዳትጨነቂ አንቺ፣ እኛ እንለምናለን።
ስታግዝ ሙሉን ነው ማገዝ ያለብን።
አገግማ ጠዋት እስከማያት ድረስ ብሎ እዚህ ነው ያደረ።
ቀዶ ሕክምናው መስራት የምንችልበት ጊዜ ያልፋል።
ብሞትም ልሙት ብዬ ቢያንስ 3 ወር አጠቦት።
ግዴ ለምን ኃላፊነቱን ወስዳለሁኝ ብዬ ገባች።
ከ400 ብር ውጭ 400,000 ብር ነው አይቼ አላውቅም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። በዛሬ መሰናዷችን ከዚህ ቀደም ልክ የዛሬ ወር አካባቢ እንደምታስታውሱት እባክህን ከልጄ አልለይ፣ ሕይወቴን አድናት፣ ለልጄ ልኑርላት ስትል እህታችን ለአርቲስት ቴዎድሮስ ተሾመ ተማጥኖ አቅርባ ነበረ። እሱም በወቅቱ እንግዲህ አላረመኝም፣ እነሆ እናንተ ፊት እናንተ ደጅ ቆሜያለሁ፣ እችን ሰው ከልጇ አንለያት ሲል እሱ ደግሞ ለወዳጅ ለዘመዶቹ ለአድናቂዎቹ በሙሉ የተማጽኖ ድምፅ አቅርቦ ነበር። እኛም በወቅቱ በአካል አግኝተናቸው መሰናዶ ልንሰራ ሳንችል ቀረንና ሁለቱንም በስልክ አስገብተን ነበረ፣ ቃል ኪዳንንም አርቲስት ቴዎድሮስ ተሾመንም። በወቅቱ እሱም እንግዲህ ከዚህ ቀደም እንዲህ ያሉ case ኦች በተለይ ከአርቲስት ፍቃዱ ጋር ተያይዞ የተነሱ ነገሮች ነበሩ። ሁለተኛ ሰው ፊት አልቆምም ብዬ ነበረ፣ ግን ደግሞ አያርመኝምና ይኸው ደግሜ እባካችሁ ፊታችሁ ቆሜያለሁ እችን እህት እናሳክማት ብሎ ተማጽኖ ነበረ። እንግዲህ ዛሬ ያ ጉዳይ ከምን ደረሰ ብለን ልንጠይቅ እዚህ አዲስ አበባ ጎተራ አካባቢ የሚገኘው ታዝማ አጠቃላይ ሆስፒታል ተገኝተናል። እንደምታዩት በወቅቱ በፎቶ ብቻ አስገብተናት የነበረችው እህታችን ቃል ኪዳን ከጎናችን አለች። እንዴት ሆነ ስንል ልንጠይቅ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቃል ኪዳን እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንግዲህ ልክ የዛሬ ወር አካባቢ እባካችሁ ሕይወቴን አትርፏት ለልጄ ልኑርላት ስትይ ተማጽኖ አቅርበሽ ነበር። በተለይ ደግሞ አርቲስት ቴዎድሮስ ተሾመን ያለበት ድረስ ሄደሽ እግሩ ስር ወድቀሽ እባክህን ሕይወቴን አድንልኝ ብለሽው ነበረ። ምንድን ነበረ እስኪ ችግሩ? ህመምሽ ምን ነበረ? ከእሱ እንነሳ።
ያው እኔ ህመሙን የልብ ቱቦ መጥበብ ነበር መጀመሪያ ያሉ። በዛን ሰዓት ደግሞ ክፍለ ሀገር ነበርኩ፣ ባህር ዳር ነበርኩ።
ኑሯችሁ ባህር ዳር ነበር?
አዎ፣ የባህር ዳር ልጅ ነኝ እኔ። እዛ ነው ያው እዛ እንደ እግሬን ነው ያዝ እንደማድረግ ነገር አድርጎኝ ብርድ የመታኝ መስሎኝ ሲሄድ እንደዚህ ብለው አስተኙኝ። እዛን ሰዓት ልብ ቱቦ መጥበብ ነበር አሉት። ትንሽ እየቆየ ኢንፌክሽን ፈጠረ ቱቦ ማለት ነው። እዛ በቃ እዛ የባህር ዳር ሆስፒታል ስላልቻለ ጥቁር አንበሳ surgery ይሰሩ ነበር። እዛ ከሄደሽ መሰራት ከቻልሽ ወደዛ ሂጂ ብለው ወደዚህ ላኩኝ ማለት ነው።
Refer ጻፉልሽ። እሺ።
እዚህ መጥቼ ያው ክትትል ጀመርኩኝ። ጉበትሽ ውሃ ቋጥሯል ምናምን ብለው ለተወሰነ ጊዜ ተኛውና እንትን አልኩኝ። Surgery ይሰራ ነው ግን ከውጭ የሚመጡ ናቸው በጎ አድራጎት የሚሰሩ የነበረ። እዛ ወረፋ ያዥ አሉኝ። ወረፋ ያዝኩ። ወረፋ ይዤ እየተመላለስኩ እንትን ማለት ሕክምናው መከታተል ጀመርኩ። እዛ እየባሰብኝ ምናምን ስመጣ እዚሁ መኖር ጀመርኩ ማለት ነው። እዚሁ መኖር ጀምሬ በቃ በጣም ተባባሰብኝ። ሁለተኛ ልጅን ከወለድኩ በኋላ በቃ መንቀሳቀስም ምናምን ያቃተኝ መጣ። ሆዴ ያብጣል፣ ሰውነቴ ያብጣል ምናምን። እዛ በወለድኩበት ሰዓት እኔ ቱቦ መጥበብ እንዳሉ ብቻ ነበር ማስታውሰው። ለካ ሁለቱም ኢንፌክሽን ፈጥረው ሊገሉኝ ትንሽ ነበር የቀራቸው። እና ልወልድ ስገባ በቃ ከተረፍሽ ተረፍሽ የአቅማችንን ሞክር ብለው ገባሁ። ግን እነሱ እንዳሉ ሳይሆን ፈጣሪ እንዳለው ተረፍኩ። ልጄንም በሰላም ተገላገልኩ፣ ወንድ ልጄን ማለት ነው። እዛ በቃ እሱን ማቀፍ ማጥባት ምናምን እዛ በኋላ አልቻልኩም።
አቃተሽ?
አዎ። እዛ ካቃተኝ እንትን ሲለኝ በጣም ስደክም እሱንም ጡጦ ምናምን አስጀመርኩት። ጸበል ሄድኩኝ። እዛም ያው እንግዲህ አልተሳካም። እዛ ጥቁር አንበሳ ስሄድ ዝም ብሎ እያጋጥማን ምናምን እያሉ ያመላልሱኝ ነበር።
ሰውነቴ እያበጠ እያበጠ መጣ። እዛ እንደ አጋጣሚ ሰው ጴጥሮስ ላከኝ ማለት ነው። እዛ እንዴት ምናምን ብለው የልብሽ ጉበትሽ የቋጠረው ኩላሊትሽ ላይ ጫና መጥቷል ብሎ እዛ ደግሞ አስተኙኝ። እዛ አስተኝተው ፈሳሹን ካስወገዱልኝ በኋላ በቻልሽ መጠን ቶሎ ተሰሪ ምናምን አሉ። ያው አቅሙ ስለሌለኝ ዝም ብዬ ጠበቅኩ። መጨረሻ ላይ በጣም ሲብስብኝ እዚህ የጓደኛ አባት ተሰርቶ ነበረ የልብ ማለት ነው። እዛ መጥቼ እኮ የተነሳሁበት ምናምን ይዤላቸው መጣሁና አሳየኋቸው። እንዴት ነው እዚህ መሰራት እችላለሁ ወይ አልኳቸው። ታዝማ እዚህ ይቻላል። ስንት ነው ወጪው ስል 400። አቅሜ አይፈቅድም፣ በቃ ያለኝ አማራጭ መሞት ነው በቃ ብዬ በጣም አዝኜ ነበረ። ባለቤቴም አይዞሽ ተስፋ አትቁረጪ አለኝና በቃ እኔ ምንም ተስፋ የለኝም። የእንትን ዕለት ነበር የመጣሁት፣ የዋዜማ ማለት የጥምቀት ዋዜማ ማለት ነው። ወደዚህ የመጣሁት እዛ በቃ ማክሰኞ ነይና የድጋፍ ደብዳቤ እንጽፍልሻለን አሉኝ። መጥተው እግዚአብሔር ይስጣቸው ጻፉልኝ። ያንን በቃ 400,000 ብር ማግኘት ማለት እኔ ከ400 ብር ውጭ 400,000 ብር እኔ አይቼ አላውቅም። እታከማለሁ ብዬም አላሰብኩም። በቃ ተስፋ ቆርጬ ነበረ። እዛ እሱም እዛ ሰላም ባስ አካባቢ ስለሆነ ድለላ ነበር የሚሰራው። እንለምናለን አይዞሽ ምናምን አለኝ። የሚካኤል ዕለት ጓደኞቹ ኢትዮጵያ ንግድ ባንክ አካባቢ ሰላም ግሮሰሪ ይባላል። እዛ እየተጫወቱ ነበርና ሄደን ስናማክራቸው እንዳትጨነቂ አንቺ እኛ እንለምናለን መኪና እንትን ብለን በቃ ያለው እንለምናለን አሉ። ብቻ ተስፋ እንትን አላልኩም። ያው ማለት የምታስበው ነገር አለ ይሳካል አይሳካም የምትለው ያን ያህል ብር ነው አይቼ ስለማላውቅ እንትን ይሳካልኛል ብዬ አላሰብኩም። በቃ ቴዲ ነው ዋስትናቸው፣ ቴዲን እንፈልግ ምናምን ተባለ። ተመላልሰን 2 ቀን ቅዳሜ ቀን ሄደን አገኘ ነው። አሁን ሰኞ ነው ፎቶ ከልጇ ጋር ፎቶ ይዛችሁ ነው ምናምን አለና እሺ ብለን ሰኞ ዕለት ሄድን። በቃ እሱም በጣም አዘነ ሲያይ ማለት ነው። ልጄን ይዤ ነበር የሄድኩት። እኔ እንኳን ማቀፍ አቅቶኝ የእሱ ጓደኛ ነበረች ያቀፈችው። እዛ አየኝና በቃ እሺ ችግር የለውም እኔ በአቅሜ በምችለው ነገር ሁሉ እረዳቸዋለሁ አለ። ትንሽ ተስፋ ኖረኝ። እነሱም በመኪና እንለምናለን ብለው መንገድ ላይ ቆመው አንድ ብር ያስፈልጋል ያሉ የእሱ ጓደኞች ደላሎች ትንሽ ብር እየሰበሰበ ምናምን ከዛ እሱ ፖስተልኝ። እንደዛ ሲያደርግ በቃ ትንሽ ብር እየገባል ሲመጣ ተስፋዬ እያለመለመ መጣ። እኔ እንደዚህ መሆን አለብኝ ብዬ አላሰብኩም ነበር። ግን ሰው ያለው ሳይሆን እግዚአብሔር ያለው ነው የሚሆነው።
ከዛ በኋላ እንግዲህ ቴዲ ፌስቡክ ገጹ ላይ በተማጽኖ መልኩ ለጠፈ። እኛም አስታውሳለሁ ልክ የዛሬ ወር በ17 ደውዬላችሁ ነበርና በስልክ ሳስገባሽ እስጢፋኖስ ደጅ ላይ እየለመናችሁ ነበረ። እንግዲህ እነዛ ሁሉ አለፉና ዛሬ እንደዚህ ለማውራት በቃሽ። ምን ሆነ ከዛ በኋላ ብሩ ሞላ?
አዎ ማለትም እኔ እሱን ብቻ መጫንም አልፈለኩም። እሱ ያው ብቻ አሳወቀልኝ ለሁሉም ሰው እግዚአብሔር ይስጠው እንትን ሲለቅልኝ ብዙ ሰው እንትን አለ ማለት አንዳንዴ እንትን ስትል ውሸት ይመስላችኋል ሰው፣ አይ በቃ እሱ ካለበትማ ውሸት አይሆንም ምናምን ብሎ እንትን እዛ ዳዊት ይርጌጥ የሚባል ደግሞ አለ የፖሊስ ዋና እንትን ከእሱም ጋር ሄዱ። እሱም በራሱ ድረገጽ እንዲለቅልኝ አደረኩኝ። አንድ ደግሞ ጓደኛ አለችኝ ሄኖክ የሚባል አለ ኮልፌ ባዩሽ ኮልፌ፣ እሱን ደግሞ ሰው አገናኘኝ።
የኮልፌ
እሱም እግዚአብሔር ይስጠው እሱም ፖስተልኝ። ያው ያላሰብኩት ነው። የተወሰነ ብር ያዝኩና ደከምኩ። ማለት ያለኝ አቅም እያነሰ መጣ። ያለኝ ጊዜ አጭር ነበረ።
እዛ መጣና ቴዎድሮስ ያላት ብር እንደዚህ ነው፣ እኔ ያለውን ነገር ዋስትና ልውሰድ፣ እቺ ልጅ ትግባና ትታከም፣ ይህ ብር ሞላ አልተሞላ እየተባለ እንዳናጣት ምናምን ብሎ መጥቶ ዶክተሮቹን አናገራቸው። 150,000 ብር ቀሪ ራሱ ዋስትና፣ አይ በቃ ከሞላላት እንደዚህ ሰው ካስገባላት ይከፈላል ካለ እኔ በቃ
ሊከፍል ካልሞላን ይከፍላለሁ አለ።
እኔ ዋስትናውን ወስዳለሁ፣ ኃላፊነቱን ራሴ ወስዳለሁ ብሎ ፈርሞ ምናምን እነሱ ጋር በቃ ያለውን ነገር አውርቶ እኔ ገባው ማለት ነው። በሰዓቱም በቃ መጥቼ እኮ ምናምን ታየውና አይ በቃ ዛሬውን መተኛት ያለባት አሉት። በቃ ትተኛ አለ። ያን ብር አስይዤ ገባሁ። ሮብ ዕለት ገባሁ። በሳምንቱ surgery ተሰራው ማለት ነው።
አሁን እንዴት ነሽ? ከዚህ ቀደሙ ከተሰራሽ በኋላ?
ያው እግዚአብሔር ይመስገን ደህና ነኝ። ትንሽ ቁስሏ ስላለች።
እሷ ታምሻለች።
አዎ ድካም ይሰማኛል።
ትልቁ ነገር ግን መሰራት መቻልሽ አይደለም፣ የሕክምና ወጪ መገኘቱ፣ አንቺ እንዳልሽው ደግሞ ለልጅሽ መትረፍሽ ነው አይደለም?
አዎ እሱ ነው ዋናው ነገር። ክብሩ ይስፋ።
ልጅሽ ስንት ጊዜው ነበር?
ልጅ አሁን 9 ወር እየሞላ ነው።
ገና 9 ወሩ ነበር።
አዎ እሱን አለማቀፍ እሱን አለማጣት ደግሞ ያማል
አይደለ?
በጣም።
ሌላው ህመም ደግሞ ጎን ለጎን አምጦ የወለዱትን ልጅ አለማቀፍ፣ አለማጥባት፣ አለመሳም፣ እንደፈለጉ አለመሆን ሌላ ትልቅ ህመም ነው።
በጣም በቃ እሱ ነው ያሳዘነኝ። ብሞትም ልሙት ብዬ ቢያንስ 3 ወር አጠቦት ከዛ በኋላ አልቻልኩም።
ተከለከልሽ በቃ።
አይ እኔ እነሱ ሲጀመር አላሉኝም፣ እንዳታጠቢ ነበር ያሉኝ።
አንቺም አቅምሽ ደከመ።
ግን እኔ አጠባው።
በጣም የሚደንቅ ነው። እንግዲህ ትልቁ ነገር ወጪው ሞላም አልሞላም እንግዲህ አርቲስት ቴዎድሮስ ተሾመ በቅንነት ኃላፊነት ወስዶ እዚህ እንድትታከሚ አድርጎ እዚህ የታዝማ ዶክተሮችም ተረባርበው ሕክምናው እንድታገኝ መደረግሽ መትረፍሽ፣ ከዚህ በኋላ ደግሞ ቁስልሽም ሲደርቅ በደንብ ቆሞ መሄድ ስትችይ የልጅሽን ናፍቆት በደንብ መወጣት ትችያለሽ። ትልቁ ነገር እሱ ነው አይደለም? በቃ እግዚአብሔር እንኳን አተረፈሽ፣ እንኳን ለዚህ ቀን አበቃሽ። ዋናው እሱ ነው አይደለም?
ክብሩ ይስፋ። አዎ
ዋናው ነገር እሱ ነው። እንግዲህ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ ቃል ኪዳን ዛሬ በዚህ አይነት ሁኔታ ታክማለች። ችግሯ ምን ነበረ? እንዴት ታለፈ? ቀሪውስ ብር እንዴት ተሞላ? የሚለውን ጉዳይ እዚህ ካሉ የታዝማ ዶክተሮችና ፈቃዱ ደግሞ ከሆነ እሺ ካለን ከአርቲስት ቴዎድሮስ ተሾመም ጋር ቆይታ የምናደርግ ይሆናል። እንግዲህ ይሄ ነገር እንዴት ነው፣ ከዚህስ በኋላ ያለውን ነገር በተመለከተ ምን እየታሰበ ነው ብለን እንዲሁ በጨዋታ ስናነሳ አርቲስት ቴዎድሮስ ተሾመ እንግዲህ ብዙዎቻችን እናውቃለን፣ ቅን ልብ አለው። ይኸው ዛሬ እዚህ ደረጃ ለደረሱበት ደረጃ የእሱም አስተዋጽኦ ከፍተኛ ነውና ከዚህ በኋላ ምንም አይነት ሀሳብ እንዳይገባቸው፣ ምንም አይነት ሀሳብ እንዳይገባችሁ ጠንክረሽ፣ እሱ እንግዲህ ያለውን ነው። ምናልባት እንደው surprise ም ከሆነ ጠንክረሽ መስራት ለስራ አቅምሽ ሲፈቅድ እኔ ጋር የምትሰሪበትን የስራ እድል አመቻችቻለሁ ብሎሻል። እንግዲህ የስራ ጉዳይ ከዚህ በኋላ አያሳስብሽም ማለት ነው። ለዚህ ደግሞ ቴዎድሮስን እጅግ በጣም ከልብ አድርገን እናመሰግናለን። አርቲስት ቴዎድሮስ
አመሰግነው ማለት surprise ነው ያደረገኝ። እኔ ይሄን አልሰማሁም ነበር።
ስራ ያስጨንቅሽ ነበር። ከዚህ በኋላ ደግሞ አይደል
ያስጨንቃል እንጂ ልጅ ይዘህ በተለይ ደግሞ በጣም ነው የሚያስጨንቀው።
መልካም አይዞሽ። ስለዚህ እንግዲህ ያንቺ ነገር በዚህ ሁኔታ ተፈቷል። ምናልባት ደግሞ እርግጠኛ ነኝ ሌላም እድል አለ የሚባል ነገር ደግሞ ከሰማ ዝም አይልም። ባለቤትሽንም አንድ ቦታ ላይ ያስገባዋል፣ ስራ ይሰጠዋል ብለን እናስባለን። ቴዲን እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን።
እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። የልጆች አባት ያድርግህ። ቃላት የለኝም በቃ ነው ስለሱ ለማውራት በጣም ነው የማመሰግነው። ረጅም እድሜ ይስጥህ። የልጆችን ወግ ለማድረግ ለማየት ያብቃ።
አሜን አሜን። ክብረት ይስጥልን ፈቃደኛ ስለሆንክ ቴዲ።
እኔም ስለመጣችሁ አመሰግናለሁ።
መልካም እንግዲህ ዛሬ የተገናኘንበት ዋነኛ ርዕሰ ጉዳይ ከዚህ ቀደም ካልተሳሳትን እኛም ደውለን አንተ ጋር እሷም ጋር የተገናኘ ነው ልክ የዛሬ ወር ነበር በ17 ቃል ኪዳን ስለምትባል እናት ደግሞ አላረመኝም ፊታችሁ አሁንም ቆም ያለው ብለህ ለወዳጅ ዘመዶች፣ ለጓደኞች፣ ለአድናቂዎችህ ደጅ የጠናህላት ቃል ኪዳን የተባለች እናት ሕክምናዋን በተመለከተ ታክማ ዛሬ በሙሉ ጤንነት ላይ መሆኗን ሄደን ዘግበን ነው ከዛ ደግሞ አንተ ጋር የመጣ ነው። ሁኔታው እንዴት ነበረ? መጀመሪያ ካገኘሃት በኋላ እንግዲህ ህዝብ ፊት ቆመ ተማጽኖ ሰርቶ ነበር። በሚፈለገው መጠን የ400,000 ብር ሞልቶ ነበረ ወይ? እሱ እንድናወራ ወደድኩ።
እሺ፣ ያው ልጅቷ ታሳዝን ነበረ በጣም። የሁለት ልጆች እናት ናት። ልጆቿ ገና ለአቅመ አዳም አልደረሱም። በጣም ህጻናት ናቸው። በቀላሉ ሊታከም የማይችል ህመም ነው ያለባት። 400,000 ብር ያስፈልጋታል። እና ያው እንዳየኸው ወደ social media ነው የወጣሁት። ምክንያቱም ገንዘቡ ብዙ ነው። በየጊዜው በእንደዚህ አይነት ወጪ ሰው ማሳከም አትችልም። የራስህ ኑሮ አለ፣ የቤተሰብ ጉዳይ አለ እና የኛ ጥቅምም የሚመጣው እዚህ ጋር ነው። At least የተወሰኑ የሚያውቁን ሰዎች ስላሉ እነሱ ጩኸታችንን ሰምተው ሰው ማዳን ከቻሉ አብረውን ቀላል አይደለም በሚል ነው የወጣሁት። ልክ እኔም social media ላይ ካወጣሁት በኋላ ሌሎችም ሰዎች እንደዚሁ social media ላይ ያወጡላት አሉ። ብቻ በትብብር ወደ 280,000 ብር አካባቢ ነው የተገኘው። ከዛ ከምርመራ ጋር እንደዚህ ምናምን ሆኖ ብቻ ወደ 250 ሺህ ብር ተከፈለ ለሕክምናው። አሁን ገንዘቡን መጠበቅ ግን ከባድ ነበር። ምክንያቱም ልጅቷ የጤናዋ በየጊዜው እየወረደ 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 በቃ ወደ ስጋት መግባት ጀመረች እና ሆስፒታሉ የሰጣትንም ወር የምትጠብቅ አልመሰለኝም። ስለዚህ አሁን ገንዘቡ እስኪሞላ የምንጠብቅ ከሆነ risk ኡ እየጨመረ እየጨመረ መጣ ማለት ነው። ስለዚህ እኔ ራሴ ሆስፒታል ሄጄ ዶክተሮቹን አነጋገርኳቸው። ባካችሁ አግዙን አልኳቸው። እኛ የምንችለውን እናግዛለን፣ ግን ገንዘቡ መከፈል አለበት። እኛ minimum ነው ራሱ በምናገለግለው በጣም በአነስተኛ በሆነ ዋጋ ነው እና ከዚህ በታች ልናግዝ አንችልም አሉ። ግን 25 ሺህ ብር ከፈሉላት እነሱ። ስለዚህ 250 ሺህ ብር ነበረ የተዋጣው ገንዘብ ወደ 265 ሺህ ብር ነበር መሰለኝ፣ 280 አይደለም። 15 ሺህ ብር ለምርመራ ለምናምን የሚከፈል አለ። ለዋናው ሕክምና 250 ሺህ ብር ነው ያስያዘችው። So 150 ሺህ ብር ይቀር ነበረ። So ከዛ 150 ሺህ ብር ላይ ሆስፒታሉ 25 ሺህ ብሩን ቻላት። So 125 ሺህ ብር ይቀራት ነበረ። 125 ሺህ ብር እስኪሞላ መጠበቅ ከባድ ነበር። ስለዚህ በቃ እኔ ኃላፊነቱን ወስዳለሁኝ አክሙልኝ አልኩኝ። እውነትም አስገብተዋት ሕክምናው ሲጀምሩ ሙሉ ለሙሉ ሰውነቷ ፈሳሽ ተሞልቶ ነበር። ስለዚህ በጣም አደጋ ላይ risk ላይ ነበረች። በቃ ግድ የለም እኔ ኃላፊነቱን ወስዳለሁኝ ብዬ ገባች። ያው በሚገርም ሁኔታ ታከመች። ይገርማል። ሕክምናው መኖሩ በራሱ ያስደስታል ሀገራችን ውስጥ።
ስለዚህ ቀሪውን ብር መቶ ምናምን ሺህ ብር የሸፈንከው አንተ ነህ ማለት ነው።
እኔ ነኝ። አዎ። አሁን በእርዳታ የተሰብስቦ የገባ ካለ ስለሚያግዘን እሱን እናያለን።
ዞሮ ዞሮ ግን ምንም ያህል ቀሪ ቢኖር ኃላፊነቱን የወሰድከው አንተ ነህ።
ዞሮ ዞሮ ኃላፊነቱን እኔ ነኝ የወሰድኩት። አዎ። አዎ።
እንግዲህ ያው ልጆች እንዳሉ አውቃለሁ። የልጆቿ ሁኔታ በተለይ አንደኛው 9 ወር ነው። እሱ ሁሉ አንጀት ይበላ ነበረ። እቺ ልጅ ባትታከም ባትደርስላት ይመስለኛል ማለፏ ነበረ።
አዎ።
ሌላው እንግዲህ እዚህ በጣም በብዙ ችግር ነው ያሳለፉት። ጽዳት ነበር የምትሰራው። ከዚህ በኋላም ወጥታ እንዳትቸገር ስራ እንደምትሰጣትም ነግረናታል። ይሄ ደግሞ ሌላ ሌላ ደስ የሚል ስሜት ነው። እሷም ደስ ብሏታል፣ አስለቅሷታል። እና ስለ እሱም ብታወራኝ ደስ ይለኛል እንደው ከወደድክ።
ያው እንግዲህ ስታግዝ ሙሉን ነው ማገዝ ያለብህ። ልጅቷን ሳያት ባህሪዋ ደስ ይላል። ከዛ እኔ እንግዲህ ከዚህ በፊት አላቃትም፣ ምን እንደምትሰራም አላቅም። በአጋጣሚ አግኝተው ነው ያናገሩኝ። ማንነቷንም ስራዋንም ምኗንም ማጥናት አላስፈለገኝም። እኔ እንዳግዛት ያደረገኝ ሰው መሆኗ ብቻ ነው። ስራዋ ምን እንደሆን የማውቀው ነገር የለም። ግን አሁን በሕክምናው process ውስጥ ስራዋን ስጠይቅ ሰው ቤት ነበር የምትሰራው። ስለዚህ አሁን ከሕክምናዋ በኋላ የማገገሚያ ጊዜ ያስፈልጋታል። የጉልበት ስራ ነው የምትሰራ የነበረው፣ ጽዳት ምናምን ነው የምትሰራ የነበረው። ለዚህች ልጅ አሁን እንደገና ከወጣች በኋላ አሁንም የሚያደክም ነገር ላይ መግባት የለባትም። ሰው ልታድን ከፈለክ ሰው ሙሉ ለሙሉ involve ማድረግ አለብህ። ስለዚህ የሚሻለው ቀለል ያለ ስራ ከዚህ በፊት ከምታገኘው ደሞዝ የተሻለ ለኑሯ የሚደጉማት ደሞዝ ከፍለን ቀለል ያለ ስራ እኛው ጋር መታ ብትሰራ ይሻላል ብዬ ወስኜ በቃ ስራ ሰጥቻታለሁ።
እንደው የልጆች ያላት፣ ገና ያልጠና የ9 ወር ልጅ ያላት፣ የሞት አፋፍ ላይ የደረሰች እናትን እንዴት አድጎ ቆማ እንድትሄድ አድርጎ ህይወቷ እንዲቀጥል ማድረግ ምንም ጥያቄ የለውም፣ ደስ የሚል ስሜት ነው። ግን ለአድራጊው ደግሞ እንዴት ያለ ስሜት ነው የሚሰጠው?
በአንተ ምክንያት ሰው መኖር ሲችል ደስ ይላል። በአንተ ምክንያት ሰው ከደረሰበት አደጋ መዳን ሲችል ከዚህ በላይም የምታገኘው ደስታ የለም። በገንዘብህ ደስታ መግዛት ካለብህ መጠጥ ቤት ሄደህ ከምታገኘው ደስታ ይልቅ፣ በገንዘብህ ሌሎች መዝናኛ ቦታዎች ሄደህ ከምታገኘው ደስታ ይልቅ ይሄኛው ደስታ ይበልጣል። ደስታም መግዛት ለራሴ ብዬ ነው ያደረግኩት እና እርካታው ልነግርህ አልችልም። ከየትኛውም በገንዘብ ከምትገዛው ደስታ የተሻለ ደስታ ነው።
ስለዚህ የእሷ ህይወት ሊበጠስ ያለው የተቋጠረ ህይወት ላይ ምክንያት መሆን በጣም ደስ የሚል ስሜት ነው።
በጣም ነው ደስ የሚለው። በአንተ ምክንያት ሰው እንዲኖር ማድረግ ከዚህ በላይ ምን ደስታ አለ?
እውነት ነው።
ለምን ደጋግማ አትሰደብም? እነዚህ ያክሙሃል እና በዚህ ሕክምና መዳን ከቻልክ ምንም አይደለም። ሶስቴ አራቴ ቆስለህ አንዴ መዳን ከቻልክ ችግር የለውም። ይቀጥላል። አሁንም የሚጠሉ ሰዎች ይኖራሉ። ያንተን ይህንን ዜና post ስታደርገው ከስር የሚሳደቡ ሰዎች ይኖራሉ። ግን ሊያበረቱ ነው የሚገባው ከዚህ በኋላ። ምክንያቱም መልካም ስላረክ የምትሰደብ ከሆነ ችግር የለውም።
በመሰረቱ በስድብና በጥላቻ የሚሰበር ልብ አለህ ብዬ አስቤ አላውቅምም፣ እንደዛምም አላስብም። Actually ዞሮ ዞሮ ግን የሆነው ነገር በሙሉ የቅን ሰው ልብ የታየበት ነው። በጣም ደስ የሚል ነገር ነው። አንዲት እናት ህይወቷ እንዲቀጥል ምክንያት ሆናል። ለዚህ ሁሉ በጣም ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። እንግዲህ አላውቅም ደግሞ ነገ ከነገ ወዲያም እንዲህ ያለው ጉዳይ ዞሮ ዞሮ መምጣቱ አይቀርም አንተ ጋር። ከዚህ በኋላ እንዴት ነው የምታስተናግደው? ወይስ ደግሞ በዚች ልጅ እንዲህ ያለው ጉዳይ በቃኝ ብለሃል ወይንስ?
አይ፣ ምንም የምትምልበት አይደለም። ምንድነው፣ አቅምህ እስከፈቀደ ድረስ መጀመሪያ አንተ ትኖራለህ፣ ከዛ ቤተሰቦችህን ታኖራለህ። ከዛ በኋላ ቀጥሎ ግን ለሰው መትረፍ ከቻልክ መትረፍ ጥሩ ነው፣ ማዳን ጥሩ ነው። ግን የኢትዮጵያ ችግር ስለማያልቅ ሁሉንም ሰው ደግሞ አድናለሁ ካልክ አንተም ታዳኝ ነው የምትሆነው እና እሱም አደጋ አለው። ሰው ሁለቱንም balance አድርጎ ግን በተረፈችው ትንሽ ነገር ሌላ ሰው ማገዝ የሚቻል ከሆነ ይሄ ቢቀጥል ደስ ይለኛል።
መልካም መልካም ነው። እንደው መጨረሻ ከማጠናቀቄ በፊት ማህበራዊ ድረገጽ ላይ ወጥተህ አግዙኝ እና አግዛት ስትል እሷም እንደተናገረችው ልክ ያንተ post ከወጣ በኋላ ነው አካውንታቸው ውስጥ በዛም ማነሰም ብር መግባት የጀመረው ተናግረውታል። እና ጥሪህን ተቀብለው ያላሳፈሩ ጓደኞች፣ አድናቂዎችህን እግረ መንገድህን እንድታመሰግን or anything you want to say እድሉን እሰጣለሁ።
በጣም አመሰግናለሁ። ልክ እኔ post አድርጌ ወዲያውኑ ምናልባት ሰዓት ሳይሞላው ነው ወደ ለውጥ ማየት የጀመርነውና ጥሪዬን ተቀብላችሁ የኔም ብቻ ሳይሆን ሌሎችም ወገኖች share አድርገውታል እና share ም ያረጋችሁ፣ በራሳችሁ ሀሳብም ልጅቷን ያገዛችኋት፣ ሌላም ሰው የምታግዙ ሰዎች፣ በ social media ሌላም ሰው ለማገዝ የምትጥሩ ሰዎች ሁላችሁም ክብር ይስጥልኝ፣ እግዚአብሔር ያክብራችሁ። እኔ አይደለሁም፣ እኔ ምክንያት ሆንኩኝ እንጂ ኢትዮጵያውያን በመላው ዓለም ያሉ ኢትዮጵያውያን ናቸው ተረባርበው ይህችን ልጅ ያዳኗት። እኔ ከላይ ነው የጨመርኩት። ሙሉ ለሙሉ ሰዎች ባያግዟት እኔ ብቻዬን የማረገው ነገር አልነበረም እና ሁሉም በዚህ የተባበረ ሁሉ እግዚአብሔር ያክብርልኝ። በልጅቷም በእኔም ስም አመሰግናለሁኝ በጣም።
መልካም፣ ክብረት ይስጥልን። እኛንም እንግዲህ ፈቃድ ሆኖ እዚህ ድረስ መተን አላሳፈርከንም። ሁል ጊዜ ስንደውል በብዙ ጉዳዮች ትተባበረናለህ። ለነበረን ቆይታ እጅግ በጣም ከልብ አድርገን እናመሰግናለን። በሌላ ጊዜ ደግሞ ስራ ጀምራ በጣም ወደ ሙሉ ጤነኝነቷ ደግሞ ተመልሳ በሌላ መሰናዶ ደግሞ ደግመን እንገናኛለን፣ እንዴት ነች ህይወቷን ብለን። እስከዛው ግን ክብረት ይስጥልኝ። መልካም ዶክተር፣ ለቃለ መጠይቃችን ፈቃደኛ ስለሆንክ ከልብ አድርገን ነው የምናመሰግነው። እንተዋወቅ እስኪ መጀመሪያ።
እኔም ስለጋበዛችሁ በጣም አመሰግናለሁ። ስሜ ዶክተር ሽቢቆም ታምራት እባላለሁኝ። በሙያዬ የልብ ቀዶ ሕክምና ስፔሻሊስት ሐኪም ነኝ።
መልካም፣ እንግዲህ ከወራት በፊት እቺ እናት ቃል ኪዳን እንግዲህ ለልጄ ልትረፍ ባካችሁን ህይወቴን አትረፉኝ ብላ በተማጽኖ ሚዲያ ላይ ወጥታ ነበረ። አርቲስት ቴዎድሮስ ተሾመም ደግሞ የእሷ ጉዳይ አሳስቦት ሚዲያ ላይ ወጥቶ እንግዲህ የቻለው ሰው የቻለውን ሁሉ አድርጎ ለማረባረብ ተሞክሯል። ከዛ በኋላ እነሆ ታክማ ይኸው ቁጭ ብላ ተገናኝተናል እና case ዋ ምን ነበረ? ምን ያህል ጊዜ የፈጀ surgery ነበር የተደረገው? ይህንን እንድትነግረን ነበር የፈቀድነው።
እንግዲህ ቃል ኪዳን ያው ለረጅም ጊዜ የልብ ህመም ታማሚ ነበረች። ያው የልብ ህመሙ የልብ በርን የሚያጠቃ ችግር ነበረ። ይህ ነገር በአብዛኛው ጊዜ በልጅነት የሚከሰት ከጉሮሮ ኢንፌክሽን ጋር ወይም ደግሞ በዘልማድ tonsillitis ከምንለው ጋር ተያይዞ የሚመጡ የልብ ችግሮች ናቸው እነዚህ። በተለይ ይሄ ችግር በዛ ጊዜ ጉዳት ያደርስና በመዳን ሂደቱ ላይ በሮቹ ጠባሳ ስለሚሰሩ የመክፈትና የመዝጋት ችግር ይፈጠራል ማለት ነው። ያ ማለት መጥበብ ሊከሰት ይችላል ወይም ደግሞ ያፈሳል ማለት ነው። So የልብ በር በባህሪያቸው ስራቸው የደምን ዑደት በአንድ አይነት አቅጣጫ ማስኬድ ነው ማለት ነው። እዚህ በተቃራኒው መንገድ እንዲሄድ ካደረገ ያ የልብ በር ተበላሽቷል እንላለን ማለት ነው። ወይም ደግሞ እንደ ልብም እንደፈለገው በመሄድ በሚገባበት አቅጣጫ መሄድ ካልቻለና ከጠበበም እንደዚሁ ጠበበ እንላለን፣ ታሟል እንላለን ማለት ነው። So እሷ ጋር የነበረው ችግር ከልብ ላይ ካሉት አራት በሮች ሁለት በቀኝ ሁለት በግራ አለ። ሁለቱም በግራ በኩል ያሉት በሮች ያፈሱ ነበር። ያ ማለት መሄድ በሚገባበት አቅጣጫ ተጨማሪ እንደገና ወደ ተቃራኒ የሚመለስ ነበረ ማለት ነው። ይሄ ነገር ምን ይከሰታል? በቂ የሆነ የደም አቅርቦት ለሰውነት ማቅረብ አትችልም ልብ ማለት ነው። እዚህ ይሄ ሲከሰት ልብ እየደከመች መጣች እንላለን። የመድከም ደረጃው ደግሞ ከ1 እስከ 4 እንከፋፍለዋለን። ስለዚህ አንድ ዝቅተኛው ሲሆን አራተኛ ደግሞ ከፍተኛው የልብ የመድከም ችግር ነው ማለት ነው። እሷ እኛ ጋር በምትመጣበት ጊዜ የነበረችበት የልብ ህመም ደረጃ አራተኛ ደረጃ ደርሶ ነበረ። ሰው ከፍተኛው የምንለው ማለት ነው። ያ ነበር የነበረው። በተጨማሪም ደግሞ የዛሬ 4 ዓመት ገደማ እንደዚሁ ደግሞ አሁን የተለመደ መጥቷል ቃሉ፣ በእርግጥ ስትሮክም ተከስቶባት ነበር እንደዚሁ ማለት ነው። ያንን አገግማ ነበረ። ስለዚህ ነገር ተደጋጋሚ ችግርም ያመጣል። ይሄ ስትሮክ የሚከሰተው በምንድን ነው? የልብ ህመም ችግሩ አብሮን በቆየ ቁጥር የልብ ምት መዛባት ደግሞ ችግር ያመጣል ማለት ነው። በዛ ምክንያት አንዳንዴ የመረጋት ችግር ይከሰትና ያ የተረጋው ደም በደም ስር በኩል አድርጎ ወደ አንጎል ይሄዳል። ያ ደግሞ ያንን ክፍል የሚቆጣጠረው አንጎል በቂ ደም አቅርቦት ከሌለው ያን የሚቆጣጠረው የሰውነት ክፍላችን ነው መስራት አይችልም ማለት ነው። እዚህ እነዚህ ተደራራቢ ችግሮች ባሉበት ሁኔታ እንዲሁም ደግሞ የልጅ እናት ነች በተጨማሪ ማለት ነው። እዚህ ይሄንን ታሳቢ አድርገን ካለችበት የልብ ደረጃ አይተን ቀዶ ሕክምናን አከናወንን። ቀዶ ሕክምናውን አከናወን ነው የልብ መቀየር ይባላል ማለት ነው። የተበላሸውን ተፈጥሯዊ የልብ በር አስወግደን ሰው ሰራሽ የልብ በሮች ተካን ማለት ነው። ሁለቱንም ተካናቸው። ይሄ ቀዶ ሕክምና ብቻውን 6 ሰዓት ይፈጃል። ማደንዘዣውን ደግሞ ስታጠቃልል ደግሞ ከዛ በላይ ይፈጃል ማለት ነው። ምክንያቱም አንድ ሰው ቀዶ ሕክምና ከማከናወኑ በፊት ቅድመ ዝግጅቶች አሉ። መከታተያ መሳሪያዎች እናስገባለን፣ መድኃኒት እንሰጣለን። ምንም ህመምተኛው ህመም ሊሰማው አይገባም። ከቀዶ ሕክምና በኋላ ደግሞ ማንቂያ ክፍል ውስጥ ከዛ ማደንዘዣ እስኪነቁ ድረስ ደግሞ ይቆያሉ ማለት ነው። ስለዚህ የማደንዘዣው የሚቆዩበት ጊዜ ደግሞ ከ6 ሰዓት በላይ ይሆናል ማለት ነው። ሂደቱ አጠቃላይ
ይህንን ይመስላል ነበር። ስለዚህ ያንን ሕክምና በወቅቱ ባታገኝ ምን ነበር ሊከሰት የሚችለው ነገር?
ይህንን ቀዶ ሕክምና በወቅቱ ባታገኝ አንደኛ ደረጃ ቀዶ ሕክምና መስራት የምንችልበት ጊዜ ያልፋል። ያ ማለት ነው ልብ በጣም እየደከመች ትመጣና ጡንቻው በደንብ መስራት አይችልም ማለት ነው። ያ ከሆነ በኋላ ቀዶ ሕክምና ብናከናውንም ዛሬ እንደዚህ ቁልጭ ብላ እናገኛትም ነበረ ማለት ነው። እሺ፣ ውጤቱም ጥሩ አይመጣም። ስለዚህ ቀዶ ሕክምና በምናከናውንበት ጊዜ አንድን ታካሚ ከቀዶ ሕክምና ወይም ደግሞ ከሆስፒታል እንዲወጣ ሳይሆን ዓላማችን የተሻለ ህይወት እንዲመራ፣ በፊት ከሚያስቸግሩት ምልክቶች ተሻሽለው መልካም የሆነ ህይወት እንዲመሩ፣ እንደ ማንኛውም ማህበረሰብ አምራች ዜጋ እንዲሆኑ ለማድረግ ነው ዓላማችን ማለት ነው። ስለዚህ ረጅም ጊዜ ነው ያለመ ነው የሚሆነው ማለት ነው። So ምንም እንኳን አራተኛ ደረጃ ላይ ብትመጣ ጡንቻው still መልካም ሁኔታ ላይ ስለነበር የልብ ጡንቻው ቀዶ ሕክምናው ከተከናወነ በኋላ ቀዶ ሕክምናውን ተቋቁሞ ያለችበትን ሁኔታ ሁሉ አልፋ ይኸው ለዛሬ በቅታለች ማለት ነው።
መልካም፣ እንግዲህ እንዲህ ያሉ እጆች ስላሉ እድለኛ ነህ። እንዲህ ያሉ እጆች ደግሞ በጣም የብዙ እናቶችን የብዙ ሰዎችን ህይወት ይመልሳል። ስለዚህ በቃል ኪዳን ህይወት ውስጥ ትልቅ አሻራ አሳልፈሃል። በጣም ከልብ አድርገን ነው የምናመሰግነው። በጣም ክብረት ይስጥልን። እንደው በመጨረሻ ማለት አለብኝ የምትለው ነገር ካለ እድሉን መስጠት እፈልጋለሁኝ ጥያቄን ከማጠናቀቄ በፊት።
እሺ፣ በጣም መልካም። ያው የልብ ቀዶ ሕክምና ቀዶ ሕክምናውም በበላይነት ቀዶ ሐኪሙ ይስራው እንጂ የቡድን ስራ ውጤት ነው። የልብ ቀዶ ሕክምና የጤና ባለሙያ አለ፣ ድጋፍ ሰጪ አካላቶችም አሉ ማለት ነው። ሰው በሚሰራበት ጊዜ የሁሉም ቅንጅት ይጠይቃል ማለት ነው። ስለዚህ ሁሉም በአማረ ሁኔታ ሲሄድ መጨረሻ ላይ ውጤታችን እንደዚህ ያምራል ማለት ነው። ስለዚህ ይህን ደግሞ ስናደርግ ደግሞ ያው ትልቁን ድርሻ የሚይዘው ደግሞ ፈጣሪ ነው። ፈጣሪም ደግሞ ለዚህ አብቅቶናልና ምስጋና ለሱም ማቅረብ እንወስዳለን። በተጨማሪም ደግሞ የልብ ቀዶ ሕክምና መፍትሄ አለው። ስለዚህ ሁሌም ቢሆን በመድኃኒት ላይ መቆየት ብቻ አይደለም ሕክምናው፣ በቀዶ ሕክምናም ደግሞ መፍትሄ የሚሰጣቸው የልብ ችግሮች አሉና ይሄ ነገር ደግሞ ማወቅ የሚቻለው አግባብ ያለው የጤና ባለሙያ ጋር ቀርቦ የልብ ችግሩ ምንነት፣ ያ ችግር ደግሞ በቀዶ ሕክምና የሚፈታ ነው ወይስ በመድኃኒት ብቻ ነው የሚለው ነገር ከተወሰነ በኋላ ነው መሆን ያለበት። ስለዚህ ቀዶ ሕክምና ማድረግ ህይወት እንደሚቀይር ማሳያ ነች ቃል ኪዳን ማለት።
መልካም ነው። የመጨረሻ ላድርግ፣ በአጭሩ እንድትመልስልኝ የፈለግኩት ከዚህ በኋላ ቃል ኪዳን ወደ ሙሉ ጤንነቷ ትመለሳለች፣ እንደ ከዚህ በፊቱ ትሆናለች፣ ትሰራለች፣ ትገባለች፣ ትወጣለች ማለት ነው።
ዋና የልብ ቀዶ ሕክምና ዓላማውም ያው እሱ ነው።
እሱ ነው። ስለዚህ የሚያሳስብ ነገር የለም።
ዋና ክትትል ማድረግ፣ የሚያስፈልጋትን መድኃኒት መውሰድ፣ ክትትል አለማቋረጥ። ከዛ በኋላ እንዲሁም አንዳንዶቹ ከእድሜ እኩዮቻቸው በላይ ይሮጣሉ በላይ ከዛ ሁሉ ምርታማ ሆነው እናገኛቸዋለን ማለት ነው።
መልካም፣ በጣም ክብረት ይስጥልን ዶክተር።
እኔም አመሰግናለሁ።
እግዚአብሔር ይስጥልን። ከስራ እናጠብን፣ ቁርስ ሳትበላ ጠበከን። ክብረት ይስጥልን።
አመሰግናለሁ።
አሁን ማመስገን የምትፈልጊውን አካል በሙሉ ማመስገን ትችያለሽ።
እሺ፣ ማመስገን የምፈልገው መጀመሪያ ለዚህ ያደረሰኝ እግዚአብሔር ማመስገን እፈልጋለሁ። እናቱን ቅድስት ድንግል ማርያም እናመሰግናለሁ። በተረፈ በቃ የሜዳ ልጆች፣ የቴዲ ጓደኞች፣ የባለቤቴ ጓደኞች እንዳለ እኔ እንጃ ለእነሱ ቃላት የለኝም። በቃ ብዙ ነገር ለእኔ አድርገውልኛል። ስማቸው እንደዚህ ዘርዝሬ ጠርቼ ብዙ ናቸውና ጠርቼ እንትን አለ አልጨርሳቸውም። እነሱም በጣም አመሰግናለሁ። ቴዎድሮስ ተሾመን በጣም አመሰግናለሁ። ዳዊት ይርገጤን እና ቢኒያም የሚባልም አለ፣ እስጢፋኖስ አግኝቸው እሱም ያቅሙን ጓደኞቹን ሰብስቦ ረድቶኝ እዚህ መጥቶ አይቶኝ ተደጋጋሚ መጥቶ አይቶኛል። ኦፕራሲዮን ክፍል ልገባ ስል መጥቶ አይቶኝ አይዞሽ በርቺ ብሎኝ እሱም ሄዷል። የአቅሙን የቻለውን በጓደኞቹ ስም ሰብስቦ የቻለውን ያክል እሱም ሰጥቶኛል። በጣም አመሰግናለሁ። ሄኖክ በጣም እሱም ደውሎ በተደጋጋሚ ደውሎ ጠይቆኛል እና ሁሉንም በጣም አመሰግናለሁ። በተለይ ደግሞ ታዝማ እዚህ ነው ዶክተሮች አይተዋን አሁን የሰራኝን ዶክተር ተመላልሶ ነው ተደጋጋሚ የጠየቀኝ። ማታ 4 ሰዓት ላይ እኔ ወደ ሞት እያመራው ነበርና ወደ ቤቱ ሂዶ ተደውሎ ተጠርቶ እዛ በኋላ ወደ ቤት አልሄድም አገግማ ጠዋት እስከማያት ድረስ ብሎ እዚህ ነው ያደረ። ለእኔ ብሎ እዚህ አድሮ እንቅልፉን አጥቶ መጥቶ ብቻ አሁን እንኳ ተሽሎኝ ሁሌ እየመጣ check ያደርገኛል። ሁሉም ዶክተሮች ለእኔ በጣም ልዩ ናቸው። ከነርስ ጀምሮ ከጽዳት ጀምሮ ታዝነው ያሉት በጣም እኔ እንጃ ቃላት የለኝም። እንዴት ነሽ ከማለት ጀምሮ ሁሉም ሲያመኝ ቁስሌ ቁስላቸው ሆኖ እዚህ አድርሰውኛልና በጣም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።